የገንዘብ ሚኒስቴር መንግስት ካሁን በኋላ የቀጥታ ብድር ከብሔራዊ ባንክ እንደማይወስድ አስታውቋል። የገቢዎች ሚኒስቴር ከከፍተኛ ግብር ከፋዮች ጋር ውይይት ባደረገበት መድረክ ላይ ይህና ሌሎችም የማክሮ ኢኮኖሚ ማሻሻያን የተመለከቱ ጉዳዮችም ተነስተዋል። መቅደስ እንዳለ በዝርዝር ተመልክተዋለች።
የገቢዎች ሚኒስቴር ከከፍተኛ ግብር ከፋዮች ጋር ባሳለፍነው ቅዳሜ የውይይት መድረክ አዘጋጅቶ የነበረ ሲሆን፣ በመድረኩ የገቢዎችና የገንዘብ ሚኒስቴር እንዲሁም የጉምሩክ ኮሚሽን ከፍተኛ የስራ ኃላፊዎችና ግብር ከፋዮች ታድመው ነበር። ከአጠቃላይ የሀገር ውስጥ ገቢ ከ70% በላይ የሚሰበሰበው ከከፍተኛ ግብር ከፋዮች መሆኑ በተነገረበት በዚህ መድረክ ላይ የገቢዎች ሚኒስትሩ አይናለም ንጉሴ በተጠናቀቀው የ2016 በጀት ዓመትም የተሻለ አፈጻጸም መመዝገቡን ገልጸዋል።
ዋናው የሀገራችን የኢኮኖሚ አንቀሳቃሾች የሆናችሁ፣ ከአጠቃላይ የሀገር ውስጥ ገቢ ከ70% በላይ የምታመነጩ የኢኮኖሚ አንቀሳቃሾች ጋር በ2016 አፈጻጸምና በ2017 እቅድ ላይ እንዲሁም የታክስ ሕግ ተገዥነትን ለማረጋገጥ በምናደርገው ጥረት የራሳችሁን አስተዋጽኦ እንድታበረክቱ በምናደርገው ውይይት ላይ በዝርዝር የምናያቸው ጉዳዮች ይኖራሉ።
በዚሁ መድረክ ላይ የተገኙት የገንዘብ ሚኒስትሩ አህመድ ሽዴ ደግሞ የግሉን ባለሀብት ሚና ለማሳደግና ኢኮኖሚውን ተወዳዳሪ ለማድረግ አስፈላጊ ነው ስላሉት የማክሮ ኢኮኖሚ ማሻሻያ ማብራሪያ ሰጥተዋል። እነዚህን ለማስቻል የተሟላ የማክሮ ኢኮኖሚ ማሻሻያውን አስፈላጊነት ሲያስረዱም የውጭ ምንዛሬ ተመን በገበያ ሳይወሰን መቆየቱ ሀገሪቱን ለንግድና ለታክስ ስርዓት መዛባት ሲዳርጋት መቆየቱን ጠቅሰዋል።
በጥቁር ገበያና በ official ገበያ መካከል ልዩነት በሚኖርበት ጊዜ የተለያዩ ያልተገባ አሰራሮች ውስጥ ባለሀብቱ እንዲገባ ከፍተኛ ጫና ውስጥ ይገባል ማለት ነው። ይሄ እናንተም የሂሳብ መዝገባችሁን ጭምር በትክክል መያዝ ጋር በተገናኘ ከፍተኛ ጫና ያመጣባችሁ መሆኑ ይታወቃል ማለት ነው። ስለዚህ በኢኮኖሚ ውስጥ ያለው informality እንዲሁም ያልተገባ አሰራር ከዚህ ከ macro distortion ጋር የተገናኘ ነው። ስለዚህ ይህንን መፍታት ለከፍተኛ ግብር ከፋዮች ከፍተኛ አስተዋጽኦ የሚያበረክት ነው። በንግድ ስራዎቻችሁ ላይ፣ በምርት ስራዎቻችሁ ላይ፣ በአገልግሎት ስራዎቻችሁ ላይ የ predictable የ macro environment እንዲኖር የሚያስችል ስለሆነ የእናንተን ምርታማነት፣ የእናንተን ደግሞ የህግ ተገዥነት በከፍተኛ ደረጃ የሚያሳድግ ነው የሚሆነው ማለት ነው።
ከዚህ ባለፈ የሀገር ውስጥ ገቢ ከአጠቃላይ የሀገሪቱ ዓመታዊ የምርት መጠን አንጻር የሚኖረውን ድርሻ ማሳደግ የኢኮኖሚው ማሻሻያ አንኳር ጉዳይ እንደሆነም አንስተዋል። አክለውም የኢትዮጵያ መንግስት ካሁን በኋላ የቀጥታ ብድር ከብሔራዊ ባንክ እንደማይወስድ መወሰኑንም ተናግረዋል።
ገንዘብ ሚኒስቴር ከአሁን በኋላ ከብሔራዊ ባንክ የቀጥታ ብድር የሚባል አይኖረውም። Deficit financing የሚያካሂደው በዋነኛነት ገበያ ውስጥ በተሰበሰበ ቁጠባ በአዲሱ የ monetary policy ማዕቀፍ ነው treasury bill የምንሸጠው ማለት ነው። ስለዚህ በዚህ ረገድ አዲስ የ monetary policy ውስጥ ነው የምንገባው ማለት ነው። ስለዚህ የሀገር ውስጥ ገቢ ካመረትነው GDP አንጻር የማሳደጉ ጉዳይ ዋነኛ የሪፎርሙ አንዱ አንኳር ጉዳይ ነው ማለት ነው።
ዘመናዊ የንግድ ስርዓትን ለመገንባት ይረዳል በተባለው በዚህ የማክሮ ኢኮኖሚ ማሻሻያ ሌላው ለውጥ የተደረገበት ደግሞ የግብር ምጣኔ ጉዳይ ሲሆን፣ በየዓመቱ ከግብር ከፋዩ የሚሰበሰበው ገንዘብ በ1% እንዲጨምር እንደተወሰነም ጠቁመዋል።
ይሄንን የተሟላ የማክሮ ኢኮኖሚ ሪፎርም ውጤታማ ለማድረግ ገቢን ኢኮኖሚው የሚያመነጨው የሚችለውን ያህል የግድ ማመንጨት ይኖርበታል ማለት ነው። አሁን ዝቅተኛ ነው። ስለዚህ የሪፎርሙም አንዱ ቢያንስ በየአመቱ 1% tax to GDP ratio መጨመር ግዴታ ነው ማለት ነው። ይሄ የኛ ሪፎርም የሆነው ነው ማለት ነው። የፕሮግራሙም አካል ነው። ይሄንን ውጤታማ በሆነ መልኩ መስራት ይኖርብናል ማለት ነው። ስለዚህ ይሄን ለማድረግ ደግሞ የከፍተኛ ግብር ከፋዮች ከፍተኛ ሚና ነው ያላቸው።
በማሻሻያው የውጭ ምንዛሬ በገበያው እንዲተመን ከመወሰኑ ባለፈ ከታክስ ጋር በተገናኘ አዳዲስ የወጡ ሕጎች መኖራቸውንና ይህን ለማስፈጸም የሚመለከታቸውን ተቋማት ያቀፈ ግብረ ኃይል ተቋቁሞ ወደ ስራ መግባቱን ሚኒስትሩ አህመድ ሽዴ ሲናገሩ ሰምተናቸዋል።
የውጭ ምንዛሪ አንድ policy instrument ነው። ማአት ብዙ ፖሊሲዎች አሉ። የታክስ ጋር የተገናኘ አዳዲስ ያወጣናቸው ህጎች አሉ። እነዛን ደግሞ በአግባቡ ለመፈጸም የሚያስችል አሰራሮች ይዘረጋሉ። ይሄን የሚመሩ ተቋማት አቅም ይገነባል። በግብረ ኃይል በከፍተኛ ክትትል የሚመራ ነው የሚሆነው ማለት ነው። የ monetary policy አለ። የ sector የ development ፖሊሲዎች አሉ።
እነዚህ በሙሉ አንድ ላይ ተቀናጅተው ነው ውጤት የሚያመጡት እንጂ የውጭ ምንዛሪ ተመን ለገበያ መጥቶ ብቻውን አይነት አይደለም። ይሄኛው አዲስ ስለሆነና በሀገራችን ቀድሞ ስላልተለመደ ከሆነ አንጻር፣ ስለዚህ ይሄንንም ስኬታማ እንዲሆን ሌሎች ሴክተሮች በሙሉ አብሮ ተቀናጅተው ስኬታማ ስራ መስራት ይኖርባቸዋል። በተለይ በእኛ ዘርፍ እንደ ገንዘብ ሚኒስቴር፣ እንደ ገቢዎች ሚኒስቴር፣ እንደ ጉምሩክ ኮሚሽን tax to GDP ratio ን የማሻሻል ትልቅ ተልዕኮ ተጥሎበታል ማለት ነው።
የማክሮ ኢኮኖሚ ማሻሻያው ይሳካ ዘንድም ገቢን በአግባቡ መሰብሰብ እንደሚያስፈልግ አጽንኦት ሰጥተው የተናገሩት የገንዘብ ሚኒስትሩ፣ ከዚህ በኋላ ታክስን የሚሰውሩና በጊዜ ግብራቸውን የማይከፍሉ ነጋዴዎችን መንግስት አይታገስም ብለዋል። እንዲሁም ከፍተኛ ግብር ከፋዮች ግብርን በአግባቡ በማሳወቅና በመክፈል ለኢኮኖሚው ማሻሻያ መሳካት መረባረብ እንዳለባቸውም በዚሁ መድረክ ማሳሰቢያ ተሰጥቷል።